አምላክ አሜን። የተከበራችሁ አባቶች፣ ወንድሞች፣ እናቶችና እህቶች ሁላችሁም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ ባዶ ማድጋዎችን ሰብስቢ አታሳንሻቸው፣ ባዶ ማድጋዎችን ሰብስቢ የሚለውን ርዕስ አድርገን እንማማራለን። ታሪኩ የምናገኘው መጽሐፈ ነገሥት ካልዕ ምዕራፍ 4 ቁጥር 5 ላይ ነው። ቁጥር 4 ላይ ነው። ከ1 እስከ 8 ያለውን እኔ አስቀድሜ ከ1 እስከ 7 ያለውን በንባብ አሰማችኋለሁ። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹም በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈዪ፣ አንቺና ልጆችሽም ከተረፈው ተመገቡ አለ ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። እሙነ ይነሥእ ዕሴቶ፣ እሙነ ይነሥእ ዕሴቶ፣ እሙነ ይነሥእ ዕሴቶ፣ እሙነ ይነሥእ ዘጾመ ወዘጸለየ ወሰአለ፣ ዘጾመ ወዘጸለየ ወሰአለ፣ እሙነ ይነሥእ ዕሴቶ፣ እሙነ ይነሥእ ዕሴቶ፣ እሙነ ይነሥእ ዕሴቶ። አሁን ከቀሲስ ወንዶሰን ጋራ እንዘምርና ትምህርቱን ከዛ በኋላ እንቀጥላለን።
ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። አድርጎልኛልና ወደ አደባባዩ ለምስጋና ልግባ፣ ወደ ማደሪያው ገብቼ።
የታሪኩን ቅድም በንባብ አሰምቻለሁ። የሚናገረው አንዲት ሴት ባሏ ከነቢያት ወገን የነበረ ከሞተባት በኋላ ደሂታ ልጆቿን ባለዕዳ ሊረከባቸው ሲመጣ ወደ ኤልሳዕ ሄዳ አመለከተች። ኤልሳዕ በቤትሽ ምን አለ አላት። ምን አለችው? ከዘይት ማሰሮ እና በዚያ ካለ ጭላጭ ዘይት በቀር ምንም የለኝም አለችው። ሂጂና ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም። ከዚያ በኋላ በርሽን ዝጊ። ከዛ በኋላ ከዚያች ከአንቺ ዘይት ማሰሮ ይሞላል፣ ይፈልቃል ዘይቱ፣ እየወሰድሽ ገልብጪ አላት። እንዳላት አደረገች። ብዙ ማድጋዎችን ተዋሰች፣ ቤቷን ዘጋች። የእሷ ዘይት ማሰሮ ብዙ ዘይት አመነጨች። ሲሞላ ትገለብጣለች፣ ሲሞላ ትገለብጣለች። እንዲህ እያደረገች የተዋሰቻቸው ማድጋዎች በሙሉ ሞላች። ሄዳ ኤልሳዕን የሆነውን ነገር ነገረችው። ሂጂና ሽጪ፣ ዕዳሽን ክፈይ፣ የተረፈውን ደግሞ አንቺና ልጆችሽ ተመገቡ አላት ይላል። ከዛ በኋላ እሷ በዚህ ኖረች ይላል። እና ይህን ታሪክ እንድንረዳው የሚያደርግ አንድ ታሪክ አስቀድሜ ልንገራችሁ። በእስራኤል ታሪክ የእስራኤል የመጀመሪያው ንጉሥ ሳኦል እንደሆነ እናውቃለን አይደለም? ከሳኦል ቀጥሎ ማን ነው የእስራኤል ንጉሥ?
ዳዊት።
ከሳኦል ቀጥሎ ማን ነው? ዳዊት ነው አይደለም? ከዳዊት ቀጥሎ ማን ነው? ሰሎሞን። በሰሎሞን ኃጢአት ምክንያት ከሶሎሞን በኋላ ባለው በሶሎሞን ልጅ በሮብዓም መንግስት ከሁለት ይከፈላል። የእስራኤል የ12ቱ ነገድ ሁለት፣ አንድ መንግስት፣ አንድ ሀገርና ሕዝብ የነበረው ከሁለት ይከፈልና የይሁዳ መንግስትና የእስራኤል መንግስት ተብሎ ይከፈላል። የተከታተላችሁ ነው አይደል? የማንና የማን መንግስት? የይሁዳ መንግስት የሚባለው ሁለቱ ነገደ እስራኤልን የያዘውና በአብዛኛው ከተማው ኢየሩሳሌም ናት። ኢየሩሳሌምን ከተማ አድርጎ እስከ ቤተልሔምና ወደ አሁን ቴልአቪቭ ወደምንለው አቅጣጫ የተወሰነ ክልል የሚይዝ የሁለቱ ነገድ ንጉስ ነው፣ መንግስት ነው። የአስሩ ነገድ ግን የእስራኤል መንግስት ይባላል። እስራኤልን ምን ብዬ እንደምጠራው በክፍለ ሀገር ወይም ደግሞ በክልል አሁን በኢትዮጵያ በሚባለው እንክፈላ ቢባል በሶስት ነው የምትከፈለው አሁን ድረስ፦ ይሁዳ፣ ሰማርያና ገሊላ። ሰማርያና ገሊላ ሰሜን ምዕራብ፣ ሰሜን ምስራቅና ሰሜን እስራኤልን ያካትታል። ይሄ የአስሩ ነገድ ነው። አስሩ ነገድ ሰማርያ የምትባለው ከተማ መናገሻ አድርገው የእስራኤል የአስሩ ነገድ ነገስታት መንገስ ጀመሩ። የሁለቱ ነገድ ደግሞ ኢየሩሳሌም። ይሄ መሰረታዊ ነገር ነው። እንግዲህ ተመልከቱ፣ ችግራቸው ከዚህ ስለሚመነጭ ማለት ነው። እና የአስሩ ነገድ ነገስታት የእስራኤል የሚባሉት አሁን መጽሐፍ ቅዱስን ስታነቡ እንዲህ በተባለው ጊዜ ከሮብዓም በኋላ እገሌ የተባለው የእስራኤል ንጉሥ ነገሰ ካላችሁ የአስሩ ነገድ ማለት ነው። እገሌ የተባለው የይሁዳ መንግስት ንጉሥ ነገሰ ካላችሁ የሁለቱ ነገድ ማለት ነው። እና ተመልከቱ፣ የአስሩ ነገድ ነገስታት ግን አንድ ትልቅ ፈተና ነበረባቸው። ፈተናቸው ምንድን ነው? እስራኤል 12ቱም ነገድ ቢሆን የሚያምኑት በማን አምላክነት ነበር? እየመለሳችሁ ቢሆን እንዴት ደስ ይለኛል። የ12ቱም ነገድ አምላክ ማን ነው? እግዚአብሔር ነው አይደለም? በእግዚአብሔር የሚያምኑ ከሆነ ደግሞ በኦሪቱ አንድ አጣብቂኝ ትእዛዝ አለ። ያ ትእዛዝ ምንድን ነው? ወንድ ልጅ ሁሉ 12 ዓመት ከሞላው በዓመት ሶስት ጊዜ ለሶስቱ አበይት በዓላት መቅደሱ ወዳለበት፣ ቤተ መቅደሱ ወዳለበት ኢየሩሳሌም የመውጣት ግዴታ ነበረባቸው። ስለዚህ የአስሩ ነገድ ነገስታት ወይም የእስራኤል ነገስታት ይህ ያስጨንቃቸዋል። ለምን ደግሞ ያስጨንቃቸው? ለበዓል ብለው ኢየሩሳሌም ሲወጡ እኛን ትተው የይሁዳውን መንግስት ተቀብለው እኛን ቢያወርዱንስ የሚል የስልጣን ስጋት ያድርባቸዋል። ይህ የስልጣን ስጋት ምን ወደሚል ወደ መፍትሄ ሀሳብ መራቸው። እንዴት አድርገን የአስሩ ነገድን ወይም የእስራኤልን የአስሩን ነገድ ሰዎች ኢየሩሳሌም ወደ እስራኤል ቤተ መቅደስ እንዳይወጡ ምን ብናደርግ ይሻለናል ብለው አሰቡ። ብቸኛው አማራጭ እግዚአብሔርን ከማምለክ አቁመው ጣዖት ሲያመልኩ ብቻ ነው። እግዚአብሔርን ካመለኩ፣ እግዚአብሔርን የሚያመልኩ ሁሉ በዓመት 3 ጊዜ ወደ የት ይሄዳሉ? ወደ ቤተ መቅደስ ይሄዳሉ። ስለዚህ ተመልከቱ፣ መንግስታቸው እንዳይናጋ፣ ፖለቲካቸው እንዳይበላሽ፣ የአስሩ ነገድ መንግስት እንዳይፈርስ ሲሉ ብቻ፣ ለራሳቸው የፖለቲካ ጥቅም ሲሉ ብቻ የእስራኤል ሕዝብ እግዚአብሔርን የማያመልክበትን መንገድ መፍጠር ጀመሩ እና ከእግዚአብሔር ለመለየት። ይሄ ሁሉም የእስራኤል ነገስታት በዘመናቸው ደክመዋል። የተወሰኑ ናቸው ከእስራኤል ነገስታት፣ ከአስሩ ነገድ ነገስታት እግዚአብሔርን በንጹህ ያመለኩ በጣም በጣት የሚቆጠሩ ጥቂቶች ናቸው። ከነዚያ ከክፉዎቹ ነገስታት ግን አንድ ንጉስ በጣም የከፋ ነው። እናንተም ታውቁታላችሁ። አክዓብ ይባላል። ሚስቱ ደግሞ ኤልዛቤል። ታውቃላችሁ ስለነዚህ አይደለም? በእነሱ ዘመን የነበረው ነቢይ ዋናው ገናና ነቢይ ማን ነው? ኤልያስ አይደለም? እና ኤልዛቤል ደግሞ ትውልዷ ከሶርያ ነው፣ ከእስራኤል አይደለም። ስለዚህ የበለጠ እግዚአብሔርን ማምለክ የበለጠ ትጠላለች። እና እስራኤል እግዚአብሔርን እንዳያመልኩ፣ የእግዚአብሔርን ስም እንዳይጠሩ፣ እግዚአብሔር የሚመለክበት ነገር ከእስራኤል ምድር ጨርሶ እንዲጠፋ ምን ባደርግ ይሻላል ብላ ስታማክር ሰይጣን ያደረባቸው የሐሰት ነቢያት እንዲህ ያለ ምክር መክረዋል። እግዚአብሔርን ማምለክ የሚያስተምሩት ነቢያት ናቸው። በዚያ ዘመን የነበሩት አይደለም፣ ነቢያትና ደቂቅ ነቢያት ናቸው። እነሱን ከገጸ ምድር ሙልጭ አድርገሽ ብታጠፊ እስራኤል የሚያስተምራቸው የለም። የሚያስተምራቸው ከሌለ ደግሞ እግዚአብሔርን አያመልኩም። እግዚአብሔርን ካላመለኩ ደግሞ ወደ ኢየሩሳሌም አይወጡም ለበዓል ነው። ወደ በዓል ብለው ኢየሩሳሌም ካልወጡ መንግስታችሁ ይጸናል። ስለዚህ መፍትሄው የእግዚአብሔር ነቢያት በሙሉ ማጥፋት ነው የሚል ምክር ተመከረች። እሷም ይህን ተግባራዊ ለማድረግ ተነሳች። አዋጅ አሳወጀች። ባሏ ንጉሡን አሳምና ነቢያትና ደቂቅ ነቢያት እየታደኑ እየተያዙ መገደል ተጀመረ። በዚህ ጊዜ ነቢዩ ኤልያስ ለእግዚአብሔር አምልኮ ስለቀና ሰማይ ዝናብ ለዘር ጠል ለመከር እንዳትሰጥ፣ ምድር የተከሉባትን እንዳታበቅል፣ የዘሩባትን እንዳታበቅል፣ የተከሉባትን እንዳታጸድቅ ገዘተ፣ አወጀ። ይህን ታሪክ ታውቁታላችሁ አይደለም? አሁን ግን ወደዚህኛው አይደለም። ኤልያስ ይህን ሲያደርግ አንድ ሌላ ሰው ደግሞ ሌላ ሀሳብ አሰበ። ምን ነበር ያሰበው? ያሰበው ሀሳብ የእሱ ሰማይን መገዘትና ምድርን መገዘት የእግዚአብሔርን ስራ ሊገልጽ ይችላል፣ ሊያስታውቅ ይችላል። የነቢያቱ ሞት ግን ለጊዜው ማዳን ይችላል? አይችልም። ምን አሰበ? ተመልከቱ። አንዳንድ ሰው የጎደለውን የሚሞላ ምን አሰበ? የእግዚአብሔር ነቢያት እንዴት ላትርፋቸው አለና 100 ነቢያትን የነቢያት ደቂቅ ነቢያት የሚባሉትን የነቢያትን ደቀ መዛሙርት ወስዶ 50ውን በአንድ ዋሻ 50ውን በአንድ ዋሻ ደበቀ። ይህን ያደረገው ሰው አብድዩ ይባላል። ስሙ ማን ይባላል? አብድዩ። አብድዩ የሚገርማችሁ የሚሰራው የአክዓብ ይህን አዋጅ ያሳወጀውና ነቢያትን እያሳደደ የሚያስገድለው የንጉሱ የአክዓብ ቤተ መንግስት ውስጥ በጅሮ ነው ወይም በአሁኑ እንደ ገንዘብ ሚኒስተር ሆኖ ትልቅ ባለስልጣን ሆኖ ነበር የሚሰራው። አብሮ ከንጉሱ ጋር ነው የሚውለው፣ ይሰራል። በምስጢር ግን የእግዚአብሔር ነቢያት ያከብራል፣ ይጠብቃል፣ ይንከባከባል። ስለዚህ 50ውን አንድ ዋሻ 50ውን አንድ ዋሻ ደበቀና ለእነሱ ሚስቱ ምግብ እየሰራች በየዕለቱ ምግባቸውን በድብቅ በሌሊት በጨለማ እያመላለሰ መመገብ ጀመረ። ይህ ተመልከቱ ክርስቲያኖች፣ ይህን ሲያደርግ ኤልያስ ሰማይና ምድርን ገዝቶ ስንት ዓመት ነው የቆየው? ዝናብ ሳይዘንብ ስንት ዓመት ነው? 3 ዓመት ተኩል አይደለም እንዴ? እርቅ እስከሚፈጸም ድረስ፣ አክዓብ እስከሚጸጸት ድረስ፣ ነቢያትን ማስገደሉን እስኪያቆም ድረስ፣ አምልኮተ እግዚአብሔር እንደገና በአዋጅ እስኪፈቀድ ድረስ አንድም ነቢይ ቢገኝ ስለሚገደል 3 ዓመት ተኩል ብቻውን ደብቆ 100 ነቢያትን ከሚስቱ ጋር መመገብ ጀመረ። 100 ነቢያትን 3 ዓመት ከ6 ወር፣ አንድ ዓመት 365 ቀን ነው፣ መገመት ትችላላችሁ። እስኪ አሁን እንደሱ በድብቅ ቀርቶ በይፋ በአደባባይ ዘመድ እየረዳን ገንዘብም እየተደጎመ ሳናቋረጥ በየቀኑ 100 ሰው መመገብ እንችላለን? ንገሩኝ እስኪ እንችላለን? አንችልም። እሱ ደግሞ አንዱ ምስጢሩ ከታወቀ እሱም ሌሎቹም ስለሚገደሉበት ምስጢሩን ለማንም አልገለጸም። ዝም ብሎ በድብቅ። ይሄ በመሆኑ ምክንያት ገንዘቡ ሊበቃው አልቻለም። ስላልበቃው ምን አደረገ? ተበደረ።
ከቤተ መንግስትም ተበደረ፣ ከሚያውቃቸውም ሰዎች ተበደረ። እየተበደረ ሲመግብ፣ እየተበደረ ሲመግብ፣ እየተበደረ ሲመግብ ኖረ። ከዚያ ከ3 ዓመት ተኩል በኋላ ኤልያስ ተገለጸ፣ ተአምራት አደረገ። ነቢያተ ሐሰት፣ ካህናተ ጣዖት ተገደሉ። አምልኮተ እግዚአብሔር ተመለሰ። ሲመለስ እነዚያ 100 ነቢያት አወጣ። እነዚያ 100 ነቢያት ህዝቡን አስተማሩ። ንስሐ ገባ ህዝቡ። ከጣዖት አምልኮ ወደ ምን ተመለሱ? ወደ አምልኮተ እግዚአብሔር ተመለሱ። ይህን ካደረገ በኋላ ዘመኑን ኑሮ ሞተ። የሚቀጥለው ዘመኑን ደግሞ እየሰራ ዕዳውን መክፈል ጀመረ። ዕዳውን እየከፈለ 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 ከፍሎ ሳይጨርሰው ሞተ። ባለዕዳዎች መጡና ሚስቱን አምጪ ዕዳችንን ክፈይ አሏት። የቤቷን ዕቃና ንብረት በሙሉ ሸጣ ጨረሰች። ብትጨርስም ዕዳውን ከፍላ መጨረስ አልቻለችም። በኦሪቱ ሕግ መሰረት ደግሞ አንድ ሰው ተበድሮ ገንዘቡን በወቅቱ ካልመለሰ ልጆቹን ለአበዳሪው ሰው ሰራተኛ አድርጎ ሎሌ ገረድ አድርጎ የመስጠት ግዴታ ነበረበት። አሁን እነዛ አበዳሪዎች መጡና ገንዘቡን መክፈል ስላልቻልሽ ልጆችሽን ወስደን ባሪያዎች አድርገን እናሰራለን፣ አምጪ አሏት። ይሄ ያነበብኩላችሁ ታሪክ ይህን ያደረገው የዚህ የአብድዩ የሚስቱ ታሪክ ነው። ታሪኩ ተገናኘላችሁ አልተገናኘም? በጣም ጥሩ። አሁን ይህቺ ሴት ተመልክቷት፣ 3 ዓመት ከ6 ወር ምግብ እያበሰለች በሌሊት ከባሏ ጋር እየሄደች ወደ ዋሻ ስትመግብ ነው። ገንዘቧን ጨረሰች፣ ተበደረች፣ ብድሩን መክፈል አልቻሉም። አሁን በብድሩ ምክንያት ልጆቿን ሊወስድ ሲመጣ እኔ የሚገርመኝ አንደኛው የድህነቷን መጠን አስተውሉት። እንደው ትንሽ ማስታወስ ያስፈልጋል። በቤትሽ ያለውን ንገሪኝ እስኪ ምን አለ ሲላት ኤልሳዕ ምን እንዳለችው ላሰማችሁ። ባሌ ባሪያ ሞቷል፣ ባሪያም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ። ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት ይላል። እርሷ ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለችው ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። እስኪ ክርስቲያኖች አስተውሉ። በእውነት አይነ ልቡናችንንም እግዚአብሔር ያብራልን ለሁላችን። ምንም የምንበላውና ልጆቻችን የምናበላው ነገር ሳይኖር አንድ ሰው በምንም ምክንያት ልጆቻችን ሊወስድ ቢመጣ ምን እንለዋለን? በረሃብ ከሚያልቁ ውሰዳቸው፣ ባሪያ ሆነው ይኑሩ ይትረፉ አይደል እንላለን አንልም? ግን ሴቲቱ ያደረገችው ምንድን ነው? ውሰድ ነው ያለችው አይደለም። አልሰጥም የሚል ወደ ኤልሳዕ ሄዳ ደግሞ የጠየቀችው እምንበላውም የለንም ዕዳም አለብን ብላ ከምትበላው ማጣት አይደለም የጀመረችው። የጀመረችው ከየት ነው? ባለዕዳ ልጆችን ባሪያ አድርጎ ሊወስዳቸው ነውና አድን ነው ጥያቄው። በጣም ይገርመኝ እንዴት ባለዕዳ እንደሆነች ታሪኩን ነግሬያችኋለሁ። በእኛ ዘመን የተፈጸመ ቢሆንና በእኛ አሁን እዚህ ያለ ነው ወንዶቹ ቢገጥማችሁ እግዚአብሔር አያደርግባችሁና፣ ወይም ሴቶቹ እንደዚህ ያለ ገጥማችሁ አያደርግባችሁና ቢገጥማችሁ ምን ትላላችሁ? ቢያንስ ቢያንስ እንዲህ ልንል አንችልም? እኛ ባል የኔ ባል በማያገባው ገብቶ ምንም ማናውቃቸውን ሰዎች ሲያበላ ሀብቴ ንብረቴን ሲጨርስ ኖሮ ልጆች ወልዶ አስታቅፎ ትቶኝ ሄደ ልንል አንችልም? እውነቴን እኮ ነው የምነግራችሁ። ይኸው ቅድስና ማለት ምን ማለት እንደሆነ እንድናስበው ገብቷችኋል አይደል? ሴቲቱ ምን አይነት ቅድስት ሰዎች ሴት እንደሆነች ማድነቅ እኮ አለ። ምንድን ነው ያለችው ሴቲቱ? ባሌ ባሪያ እግዚአብሔርን ይፈራ እንደነበረ አንተ ደግሞ ታውቃለህ። አያችሁ፣ መጽውተን መጽውተን ደኸየ አላለችም። አልተመጻደቀችም። መጀመሪያ አልፈረደችበትም። አደኸየ፣ ልጅ አስታቅፎ ባለዕዳ አድርጎ እምበላ አሳጥቶ ሄደ ብላ አልወቀሰችው። አለመውቀሷ አንድ ትልቅ ቅድስና ነው። ካለመውቀሷ ባሻገር ደግሞ በግልባጩም ደግሞ ባደረገችው መልካም ነገር አልተመጻደቀችም። የደኸየነው እናንተን ስንመግብ ነው፣ ሰው እናተርፋለን ብለን ነው፣ ለእግዚአብሔር ብለን ነው፣ ለቤተ ክርስቲያን ብለን ነው፣ ለአገልግሎት ብለን ነው። በዚህ ምክንያት ነው የደኸየውና መርዳት አለብህ አላለችው። አንድ ቃል ብቻ፣ ባሌ ባሪያ እግዚአብሔርን ይፈራ እንደነበር ታውቃለህ። በቃ አለቀ። ምን አይነት ጥንቁቅ ሴት ናት! ወይ ግብዝነት የላት፣ ወይ ጥላቻ የላት፣ ወይ ወቀሳ የላት፣ ወይ ሙገሳ አትሻ። እግዚአብሔር እንዲህ ያለው ልቡና ያድለን። እዩ፣ ሃይማኖተኛ ሰው ማለት ይሄ ነው። በነገራችን ላይ አንደኛ ከዚህች ሴት መጀመሪያ የምንማረው ባደረገችው መልካም ነገር አትጸጸት። ሰው ለቤተ ክርስቲያን ብሎ ባደረገው ነገር የሰራው ስራ ውጤት ያምጣም አያምጣም ያደረግነው ለማን ብለን ነው ያደረግነው? ለራሳችን ብለን። እግዚአብሔር ምን ይጎልበታል? አንዳንዴ ስለምንመጻደቅ እኮ ነው ለእግዚአብሔር ብዬ የምንል። የእግዚአብሔር ምን እናደርግለታለን? እንግዲህ ክርስቲያኖች አስቡ። ለእኛ እኮ ነው የምናደርገው አይደለም? ነቢይ ቢኖር ሄዳ አመለከተች፣ ረዳት፣ ተጠቀመች ወይስ ተጎዳች? ንገሩኝ እንጂ መጨረሻ የሆነው ሰምተናል። ተጠቀመች ወይስ ተጎዳች? ስለዚህ እኮ ነቢይ መኖሩ ለእሷ ጥቅም ነው ጉዳት ነው? ጥቅም ነው፣ ጥቅም ነው። እዩ ክርስቲያኖች፣ እና እኔ አነጋገሯ ያስደንቀኛል። በቃ ሁለተኛ የእምነቷ ጽናት፣ ረሃቧ፣ ችግሯ የምትበላው ማጣት አይደለም ያሳያል፣ የማለዳ ጉዳይ እንጂ አብላ መበላው ምበላው የለም እባክህ ምበላው ስጠኝ። የእግዚአብሔር ሰው ስለሚበላው ቅድሚያ አይለምንም። ለምን? ያ ያስፈልገናል፣ ስለማያስፈልግ እኮ አይደለም። ጌታም እኮ ተናግሯል። መጀመሪያ ጽድቁንና መንግስቱን ሹ፣ ሌላ ሁሉ ምን ይሆናል? ይጨመርላችኋል። እንደሚያስፈልጋችሁ እኮ እኔ አውቃለሁ ነው ያለው እግዚአብሔር። እግዚአብሔር እኮ አያስፈልጋችሁም አይደለም ያለው፣ አልሰጣችሁም አይደለም ያለው። መጀመሪያ ግን የምትለምኑትን እወቁ። መጀመሪያ ጽድቅ ነው። መጀመሪያ ሃይማኖት ነው። መጀመሪያ የቤተ ክርስቲያን ጉዳይ ነው። ሁለተኛ የኑሮ ጉዳይ። የኑሯችሁን እግዚአብሔር ይሞላል ነው። እና ሴቲቱ ይሄን ያደረገችው እምነቷም ጽኑ ነው። አልተረበሸችም፣ አልደነገጠችም። ስለዚህ ኤልሳዕ ጠየቃት፣ ነገረችው። ሂጂና ሰብስቢ አላት። በጣም የሚገርመኝ ነገር ላንሳ እዚህ ላይ። አስተውላችሁ ሰምታችሁ ታውቃላችሁ? እሷም ከዘይት ማሰሮ በቀር ምንም የለኝም ስትለው እንዲህ አላት ኤልሳዕ፣ እርሱም ሄደሽ ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ አታሳንሻቸውም አላት ይላል። ሲል ጠይቃችሁ ከጎረቤት ማድጋ መዋስ ይቻላል፣ ከሜዳ መሰብሰብ ይቻላል? ሜዳ ምንድን ነው የሚገኘው? ሜዳ እኮ ድንጋይ እንኳን አይገኝም አይደለም? በሀገር ቤት ድሮ ሜዳ ጋር የሚለቀም አለ። በእኛ ሀገር በኢትዮጵያ ምንድን ነው ሜዳ የሚለቀመው? የሚያውቃት የለም አይደል? ጠቅላላ የከተማ ልጅ ነው ያለው። አዎ ኩበት አይደል? የገጠር ልጅ ያውቀዋል። የገጠር ልጅ ከብት ስለሚግጥበት ኩበት ሄደን እንሰበስባለን። ኩበት ታውቃላችሁ? Solid gas ማለት ነው። ሌላ ምንም ነገር የለውም። Solid ነው፣ በቃ energy ነው አይደል? ሌላ ነገር እኮ አይደለም። እና እዩ ክርስቲያኖች፣ ለምንድን ነው ታዲያ ከሜዳ ሰብስቢ ያላት ነው ጥያቄው። መጽሐፍ ቅዱስ ላይ የምትጻፍ ቃል እያንዳንዷ መልእክት ስላላት ማለት እያንዳንዷ ቃል። ሜዳ ላይ ድንጋይ ኩበት ይለቀማል እንጂ እንጨት እንኳን ለመልቀም ጫካ ይጠይቃል። ለምን አላት? የሰው ቤት እኮ ነው። በሌላ ቋንቋ ሰብስቢበት ያላት የሰውን ቤት ነው። ግን የአንዳንዱ ሰው ቤት ሜዳ ይባላል ማለት ነው። የአንዳንዱ ሰው ለምን ነው ሜዳ የሚባል? እዩ፣ ቤትን ቤት የሚያሰኝ መሰረታዊ ነገር አለ። ቤት እግዚአብሔር የማይከብርበት ከሆነ፣ ስሙ የማይጠራበት ከሆነ፣ እንግዳ የማይገባበት ከሆነ፣ አስራት በኩራት የማይወጣበት ከሆነ፣ ምንም እንደ ከብት ግጦሽ የሚፈጸምበት፣ ከብቶች ፈቃዳቸውን ሜዳ ላይ ነው የሚፈጽሙ። ይበላሉ፣ ይጠጣሉ፣ ይራባሉ፣ ይሳረራሉ። አይደለም ሜዳ አንድ ሰው ለመብል ለመጠጥ ፈቃዱን ለመፈጸም ብቻ ቤቱን የሚጠቀመው ከሆነ ቤቱን የከብት ቤት አድርጎታል እና ሜዳ ነው። ከሜዳ ሰብስብ ያለ እንደ እንስሳ ከሚኖሩትም ሰዎች ማለት ሰው እንደ እንስሳ መኖር የለበትም። ቤቱን ለመብላት ለመጠጣት ብቻ፣ የራሱ ፈቃድ ለመፈጸም ብቻ፣ ለመራባት ብቻ እንዴት እንደዚህ ያደርገዋል? ቤትን ቤት የሚያሰኘው ስመ እግዚአብሔር መጠራት፣ ሃይማኖት፣ ምግባር፣ ስርዓት ባለው መንገድ መኖር፣ ተገቢውን ነገር ማድረግ አስፈላጊ። ከሜዳ ሰብስብ ያለ ቤታቸውን እንደ እንስሳት ከሚጠቀሙበትም ሰዎች ቢሆን ግድ የለም ዕቃው ይፈለግና እና ሰብስቢው አላት። ቤታችንን ቤት ለመባል ያብቃን ክርስቲያኖች። የሰማችሁ ነው አይደል? ቤት ለማስባል ለምሳሌ አሁን በእኛ በቤተ ክርስቲያናችን ስርዓት አለ። አንዱን ስርዓት ልንገራችሁ እስኪ ቤትን ቤት የሚያሰኘው። አንድ ቤት ቤት የሚሰኝበት አንዱ መንገድ ቢያንስ በዓመት አንድ ጊዜ ስራዬ ብሎ ካህን ቤቱ ወስዶ ሲጋብዝ ነው። ጸበል ሲያስረጭ አይደለም ያልኩት። እየሰማችሁ ነው አይደል? ምሳ ማብላት አለበት። ታምናላችሁ? ፍትሐ ነገሥት ላይ አለ። የሚታዘዘው በዓለ 50 ነው። ከትንሣኤ በኋላ ያለው አለ አይደል? በዚያ ወቅት ቢያንስ ቢችል በርከት ያሉ በሀገራችን ደብረ ሰላም የሚባለው ድግስ ዝም ብሎ የተፈጠረ ይመስላችኋል? ፍትሐ ነገሥቱ እኮ ነው። ለምን ጌታ ሐዋርያቱን ይዞ በዚያ ሰሞን አሳ እየባረከ አብልቷል? አላበላም? አብልቷል። ከትንሣኤው በኋላ አብልቷል። ስለዚህ ከደቀ መዛሙርቱ ጋር ማዕድ በልቷል አልበላም? በኤማሁስ በልቷል አልበላም? በልቷል። ጌታ ይገኛል፣ ማዕድ ይባርካል፣ ቤት ይባርካል፣ ያከብራል፣ ያከብራል። ስለዚህ አሁን ጌታ በአካለ ሥጋ የለም። ካህንን የሚቀበል ግን ጌታን ይቀበላል። ስለዚህ አንድ ሰው ተመልከቱ፣ እንደ ክርስቲያን መጠመቅ፣ መቁረብ፣ መጾም፣ መጸለይ፣ ቤተክርስቲያን መምጣት፣ አስራተ በኩራት መውጣት እንዳለበት ካህን ቤቱ ማስተናገድ ራሱ የክርስትና ግዴታ ነው። ቤትን አንዱ ቤት የሚያሰኘው ካህን ሲገባበት፣ ሁለተኛ እንግዳ ሲገባበት፣ ሶስተኛ የምንጸልይበት ልጆቻችን መልካም ነገር የሚማሩበት ሲሆን፣ እንደዛ ካልሆነ እንደ እንስሳ ነው የምንኖረው። ያ ቤት ሜዳ ይባላል። ከሜዳ ሰብስቢ ያላት ከእንደዚህ ያሉ ሰዎች ቤት ሰብስቢ ማለት ሰበሰበች እሷ። ከዚያ በኋላ በሯን ዘጋች እንዳዘዛት። ዘይቱ ከእሷ ማሰሮ ፈለቀ። ፈለቀና ማድጋዎች ሁሉ ሞላ። ዘይቱን ሄዳ ነገረችው። የእግዚአብሔር በረከት በነገራችን ላይ ዝም ተብሎ አይበላም። ነግረዋለች፣ ጠይቀዋለች። ይህን አድርጊ አላት፣ አደረገች፣ ተፈጸመላት። ግን እንደገና ዘይቱ ከሞላ በኋላ ወዲያው የፈለገችው ማድረግ አልጀመረችም። እንደገና ማስባረክ ስላለባት ወደ ኤልሳዕ ሄደች፣ ነገረችው፣ ባረከላት። ሂጂ ሽጪ፣ ዕዳሽን ክፈይ፣ የተረፈውን ደግሞ አንቺና ልጅሽ ምን አድርጊ አላት፣ ተመገቡ። ባትጠይቀው የምግቧ ነገር ታሰበላት አልታሰበላት? ታሰበላት፣ ታሰበላት። ሸጠች፣ ዕዳዋን ከፈለች፣ ልጆቿን መመገብና በሰላም መኖር ጀመረች። ይህን ያደረገ የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር የሚያገለግሉትን ሰዎች የማይጥል አምላክ እንደሆነ ታውቃላችሁ። ግን አንድ ሰው በእውነት ከልቡ ለቤተ ክርስቲያን አገልግሎ ወጥቶ ወርዶ ገንዘቡን ጉልበቱን ሰጥቶ በችግሩ ቀን እግዚአብሔር የሚተው ይመስላችኋል? በጨነቀው ቀን እግዚአብሔር የሚተው ይመስላችኋል? እኔ እኮ ይቺ ሴት የምትደንቀኝ በብዙ ነገር ነው። እኔ የሚደንቀኝ ችግሯ እዚህ ደረጃ ሳይደርስ ለምን አልሄደችም? ቀድማ ወደ ኤልሳዕ መሄዷ ካልቀረ ለምን ቀድማ አልሄደችም? የነቢይ ሚስት ናት፣ ታውቃለች። እግዚአብሔር ቤትን እንደሚባርክ ታውቃለች። እስከ መጨረሻው መጀመሪያ አንድ ሰው የድርሻውን ይወጣል። ሳታማርር ሳታጉረመርም የምትችለው ሁሉ አድርጋ አማራጭ ሲጠፋ ሄደች። እንደዚህ ያለውን ትዕግስት እግዚአብሔር ያድለን። የምናየው አንደኛው ትዕግስቷን ነው። ግን በዚህ ትምህርት ዋና ዋና ዛሬ የምንማራቸው ሁለት ጭብጦች አሉ። ሁለት መሰረታዊ ዓላማዎች የተከታተላችሁ አይደል? የመጀመሪያው የአብድዩና የሚስቱ የዚህች ሴት ለአገልግሎት ያላቸው ሀሳብ፣ ለአገልግሎት ያላቸው ሀሳብ። እነርሱ በነበሩበት ዘመን ቅድም ታሪኩን እንደነገርኳችሁ የንጉሱ አዋጅ ነቢያትን በሙሉ ምን ማድረግ ነው? ማጥፋት፣ ማስወገድ፣ አምልኮተ እግዚአብሔር ከምድሪቱ እንዳይኖር ለማድረግ ማለት ነው። እነሱ ደግሞ ምን አሰቡ? ነቢያትን ማኖር፣ የዚያ የጥፋቱ ግልባጭ መስራት። እዩ። በነገራችን ላይ አሁን ማንም ሰው ቢመጣ በመጽሐፍ ቅዱስ ላይ ካለው ታሪክ የተሻለ በዚህ ዘመን ካለ ፍልስፍና ሊያመጣ የሚችለው ነገር አይኖርም። ይሄ ማለት ምን ማለት መሰላችሁ? ይሄ እኮ strategic planning ማለት ነው። አሁን እነሱ ሄደው ንጉሱን እንግጠመው ቢሉ ይችላሉ? በዚያ ጊዜ ይችላሉ? አይችሉም። ንጉሱን ገለን እንገላገለው ቢሉ የሚችሉት ነገር አለ። Strategic planning እኮ ማለት ነው የማይችሉትን ለማድረግ ሞክሮ ነገሩን ከማበላሸት የሚችሉትን አድርጎ ነገሩን ማሸነፍ ማለት ነው። ታውቃላችሁ፣ በምንችለው መንገድ የዘመናችን ችግር ማሸነፍ እንደምንችል ታውቃላችሁ። የመጀመሪያው ነው። እችላለሁ እንዴ! አሁን እስኪ አስቡት፣ 100 ሰው ለማይታወቅ ዘመን እየቀለፍኩ ይህን ዘመን እወጣዋለሁ ብሎ ማመን ምን እንዴት ያለ ጥንካሬ ነው? እስኪ እንደው እኛ አንዳንድ ሰው እንኳን በቤታችን ቢላክብን ከአንድ 10 ዓመት በኋላ የሰው ቤተክርስቲያን ያገለግላል፣ እስኪ እናንተ እያበላችሁ እያጠጣችሁ እያስተማራችሁ ያዙት ብንባል እስኪ ምን እንላለን? እኛው ቤት ማለት ነው። እስኪ ምን ያህል ነው ዝግጁነታችን? እስኪ አስቡ። አይደለም 100 ሰው በድብቅ እስኪ እኛ ምን ያህል ነው እግዚአብሔርን የምንወደው? አምልኮተ እግዚአብሔር እንዲሰፋ ምን ያህል ነው የምንጨነቀው? ታውቃላችሁ፣ ክርስቶስ ሰው ከመሆኑ 700 ዓመት በፊት ስለ እግዚአብሔር አገልግሎት እንዲህ አስበው ተጨንቀው ይህን የሚያደርጉ ሰዎች ነበሩ። እኛ ለአንድ ተማሪ ለመርዳት አሁን እንጨነቃለን። ታውቃላችሁ፣ በዘመናችን እኮ ቤተክርስቲያናችንን አገልጋይ የማሳጣት ዘመቻ ነው አይደል? ተሐድሶ አገልግሎት አገልጋይ ለማሳጣት ዘመናዊ ትምህርቱ ስርዓቱ ራሱ ሆነ ብሎ በተንኮል ባይሆንም እኮ ቤተክርስቲያንን አገልጋይ ያሳጣታል ነገር። ምክንያቱም የቄስ ትምህርት ቤት እንደ ድሮ በገፍ እስከሌለ ድረስ ምን ያህሉ ነው የገጠሩን ቤተክርስቲያን የሚያገለግለው? እሺ የከተማው ዘመናዊ ትምህርት እየተማረ ዲቁና ቅስና የሚማር ሰው ሊኖር፣ የገጠሩ ማን ነው የሚያገለግለው? አስባችሁ ታውቃላችሁ? እንዴት ነው የሚቀጥለው ከሆነ ዓመት በኋላ? አሁን በዚህ በ Millennium Development Goal በሚባል እነ UN አንዱ የሚረዱት የአፍሪካ ሀገሮችን ማንኛውም ሰው በተለይ እድሜው ለትምህርት የደረሰ ማንኛውም ሕፃን ለአንደኛ ደረጃ ትምህርት ቤት በግዳጅ መማር አለበት የሚለው ታውቃላችሁ አይደል? Child right ውስጥ ያለ ዩኔስኮ ይሄን ያስገድዳል። እና የኢትዮጵያ ገጠሮችም እንደዛ ናቸው። የመጪው ዘመን አገልጋይ ከየት እንደሚመጣ አስባችሁ ታውቃላችሁ? የኢትዮጵያ ቤተክርስቲያን ለምሳሌ የኢትዮጵያ ቤተክርስቲያን በሀገር ውስጥ ብቻ ወደ 45,000 አጥቢያ ቤተክርስቲያን አላት። እስካሁን ስንት ሺህ? 45,000። በአምስት አገልጋይ መገልገሉን እንተውና በአንድ ቄስ፣ እዚህ አሜሪካን ሀገር አንዳንዴ ሲቸግር እንደምናደርገው በአንድ ቄስ በአንድ ዲያቆን ትገልገል ብንል እኮ 90,000 አገልጋይ ያስፈልጋታል ማለት ነው አይደል? በሁለት ሰው እንኳን ለማለት በአምስት ስታበዙ ስንት ይሆናል? 225,000 አይደለም እንዴ? ደግሞ መተካከል። ይህን ያክል አገልጋይ እንዴት ነው ሊኖር የሚችለው ኢትዮጵያ ውስጥ ሲንገሩ? አሁን ያለውን ተውት፣ በድሮ ስርዓት የተፈራ ነው፣ የአሁኑ ስርዓት ሳይኖር አይደለም። ወደ እንዴት ትቀጥላላችሁ ብላችሁ አስባችሁ ታውቃላችሁ? እዩ፣ የአብድዩ እና የሚስቱ ታሪክ የሚነግረን እኮ የመጪውን ዘመን አገልግሎት ማሰብ እንዴት ነው የሚቀጥለው? እንዴት ነው ሰዎች የሚማሩት? እንዴት ነው ሰዎች እግዚአብሔርን ሊያውቁት የሚችሉ? እንዴት ክርስትና ይነሳሉ? እንዴት ይቀደሳል? ይሄ አይደል እንዲ አሁን በኢትዮጵያ በአንዳንዱ ክፍለ ሀገር 100 ቤተክርስቲያን ተዘግቷል። በአንዳንዱ 50፣ በአንዳንዱ 200። ጋሞ ጎፋ እኮ 200 ምናምን አጥቢያ ቤተክርስቲያን የተዘጋ ድራሹ የጠፋ አስበን እናውቃለን ወይ? መጽሐፍ ቅዱስ የሚነግረን እኮ እንድናስብ ነው። ስለ እግዚአብሔር ቤት፣ ስለ ቤተክርስቲያን አገልግሎት፣ ስለ ቅዳሴው፣ መቅደሱ ስለሚከፍቱት፣ ማዕጠንቱ ስለሚይዙት፣ ክርስትና ስለሚያነሱት፣ ቀድሰው ስለሚያቆርቡ እንድናስብ እኮ የግድ ይላል። ታውቃላችሁ? የመጀመሪያው ይሄ ነው። እንደዚህች ሴትና እንደ ባሏ ተበድረን እስከምንደኸይ ድረስ ባንጨነቅ እንኳ በአቅማችን ማሰብ አለብን። በአቅማችን እንድናስብ አምላካችን እግዚአብሔር ይርዳን። ሁለተኛውና የመጨረሻው መልእክቱ ግን ባጭሩ ለማስረዳት ይሄ ታሪክ ራሱ ምሳሌያዊ መልእክት ነው ደግሞ ለሐዲስ ኪዳኗ ቤተክርስቲያን፣ ለሐዲስ ኪዳኗ ቤተክርስቲያን ምሳሌው ሴቲቱ የቤተ ክርስቲያን ምሳሌ ናት። የሰማችሁ ነው። የማን ምሳሌ ናት ሴቲቱ? የቤተ ክርስቲያን። ልጆቿ የእኛ የምዕመናን ምሳሌዎች ናቸው። ኤልሳዕ የጌታ ምሳሌ ነው። ባለዕዳ የተባለው ደግሞ ዲያብሎስ ነው። ዕዳችን ደግሞ ኃጢአት ነው። ባለዕዳ ዕዳ ካለበት ሰው ዕዳዬን አምጡ ክፈሉ፣ ካልሆነ ልጆችን ወስዳለሁ እንደሚለው ዲያብሎስም ኃጢአት አሰርቶ ባለዕዳ ካደረገን በኋላ በዕዳችን ምክንያት ደግሞ ስሜት ይፈጥርብናል። አሁን አንዳንዶቻችን ኃጢአተኞች ነን፣ ግን ዲያብሎስ ወደ ሕሊናችን የበለጠ ነገር ሲያመጣ ምን እንደሚሰማን ታውቃላችሁ? ቤተክርስቲያን ያስጠላል። እዛ ስንሄድ እንደዚህ ነው፣ ቄሶቹ እንደዛ ናቸው፣ እንትን እንደዚህ ነው፣ እንደዚህ እንደዛ ነው። በቃ እንዲያውም እገሌን ማየት አልፈልግም፣ እገሊትን ማየት አልፈልግም ይልና ጥበበኛው ዲያብሎስ ጨርሶ ሊያጠፋን ማለት እኮ ነው ከቤተክርስቲያን። እና እናታችን ቤተ ክርስቲያን ግን ወደ ጌታ ወደ መድኃኔዓለም ክርስቶስ ስለ ሁላችን ትጸለያለች። ባለዕዳ ዲያብሎስ ልጆቼን ጨርሶ ሊወስድብኝ ነውና እባክህ አድን ትላለች ቤተክርስቲያን። ጸሎተ ቅዳሴ ስታስቀድሱ ትሰማላችሁ አይደል? ስለኛ ስለ ሁላችን ስለ ምዕመናን የሚጸ ዘይት እንቀባለን አንቀባም? ቅባ ቅዱስ ሳይሆን ሜሮን እንቀባለን አንቀባም? የምን ምሳሌ ነው? ምን ለማሳደር ነው የምንቀባው? መንፈስ ቅዱስ አይደለም እንዴ? መንፈስ ቅዱስ ከቤተ ክርስቲያን አይለይ። ዕዳችን የሚከፈለው በንስሐ ነው። በንስሐ ኃጢአታችን የሚያጸዳው ማለት ነው መንፈስ ቅዱስ። ዘይቱ ምንድን ነው? ጸጋ እግዚአብሔር። ይገርማቸው። ምስጢረ ንስሐ ማለት እኮ ምስጢራተ ቤተክርስቲያን ማለት የኃጢአት ዕዳችን ተከፍሎ ጸጋ እግዚአብሔርን አግኝተን በቤተክርስቲያን እንድንጸና እንድንኖር የሚያደርግ ንብረት ነው።
እና ያንን የሚያሰራው ማነው? ጌታ መንፈስ ቅዱስ እንዲያነጻ እንዲያጸዳ። እንግዲህ ጌታ ማለት ምን ማለት ነው? እስኪ አሁን ለምሳሌ ኃጢአታችን በመንፈስ ቅዱስ ትሰረይልናል። ባለፈውም አንስቻለሁ ይመስለኛል። እዚህ ካህኑ ለምሳሌ ሲናዘዘን እዚህ ምን ብሎ ነው የሚናዘዘን? እግዚእነ። እርግጥ አሁን ይሄ ከዚህ ይጀመራል እንጂ ቀደም ሌላ ነው። ይፍታ ይኅድግ ወያስተስርይ ሊቅ እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ተወካፌ ንስሐ ብሎ ነው አይደል የሚቀጥለው። ስለዚህ የሚያስተሰርየው ማን ነው ማለት ነው? ሊቀ ካህናት ኢየሱስ ክርስቶስ አይደለም። መጨረሻ ላይ ምን ይለናል? እማእሰረ ኃጢአት ማን ይፍታ? እግዚአብሔር ነው አይደለም? እሱ ነው ጌታ ነው። አይ የሚያደርገው ጌታ ነው የሚያደርገው። በቤተ ክርስቲያን ባለው ጸጋ መንፈስ ቅዱስ ዘይቱ ይዛ ኃጢአታችን ዕዳችንን ይከፍላል። አሁንም በቸርነቱ የእኛንም የወገኖቻችንም የኃጢአት ዕዳ አምላካችን በኤልሳዕ የተመሰለ ጌታ ያስተሰርይልን ይቅር ይበለን። እንግዲህ ክርስቲያኖች ታዲያ ይሄን ዘይት ግን የቤተ ክርስቲያን ጸጋ የሚሞሉ ሌሎች ማድጋዎች አሉ። እነዚህ ማድጋዎች ደግሞ ከቤተ ክርስቲያን ውጭ ያሉ ምዕመናን ምሳሌዎች ናቸው። እኛ ባለዕዳ የምንባለው ቤተ ክርስቲያን ውስጥ ያለን፣ ውጭ ያሉት ደግሞ ባዶ ማድጋዎች ናቸው። ከቃለ እግዚአብሔርም ባዶ ናቸው። ከቤተ ክርስቲያን ምስጢር ባዶ ናቸው። ከስርዓቱ ባዶ ናቸው። ከምኑም ባዶ ናቸው። አንዳንድ ቀን እድል አምጥተዋቸው ሲናገሩ ነገራቸው የፖለቲካ የምናምን የሚሆነው የነገር እግዚአብሔር ባዶ ስለሆኑ ባዶዎች ናቸው። እነዚያ ሰዎች መምጣት አለባቸው ነው የሚለው ጌታ። ይሰብሰቡ፣ ከሜዳም ቢሆን ሰብስቢ። ሜዳን የተረጎምኩላችሁ ለዚህ ነው። አንዳንድ ሰዎች አኗኗራቸው ትክክል አይደለም፣ እንደ ክርስቲያን አይደለም፣ በስም ግን ክርስቲያን ናቸው። እነሱም ቢሆን ምን አድርጓቸው ነው የተባለ? ሰብስቧቸው። ግድ የለም የፈለገ ጾም ይክበዳቸው አይጾሙም፣ እናምጣቸው። አኗኗራቸው እንደ እንስሳ ነው ብለን የለ መብላት መጠጣት ብቻ ግን ይሰብሰቡ፣ ይምጡ፣ ይማሩ፣ ዘይቱ ይሞላቸዋል። ይገርማቸዋል። የመንፈስ ቅዱስ ጸጋ ለእነርሱ ሁሉ ይታደላል። ማንኛውንም ሰው ነፃ ያወጣል የእግዚአብሔር ጸጋ። ማንኛውንም ሰው በፍልስፍና የተቸገረ ቢኖር፣ በድንቁርና የተቸገረ ቢኖር፣ በትዕቢት የተቸገረ ቢኖር፣ በኃጢአት የተቸገረ ቢኖር፣ በብዙ ነገር ባዶ ብንሆን፣ እግዚአብሔር ግን ቤተክርስቲያን ከመጣ የመጣው ሰው ሁሉ ከፈላስፋው እስከ ተራው ሰው የሚያድን፣ የሚዋጅ፣ የሚሞላ ጸጋ እግዚአብሔር የሚፈልቅባት ናት የኛ ቤተክርስቲያን። የተወደዳችሁ የእግዚአብሔር ቤተሰቦች አንዱ የእኛ ስራ ነው። ቤተክርስቲያንን ያላት ባዶ ማድጋዎችን ምን አድርጊ ነው? ሰብስቢ። ርዕሳችን ይሄ ነው አይደለም? ሰምታችኋል አይደለም? ስለዚህ የእኛ ስራ ቤተክርስቲያን ማለት ጉባኤዋ ናት፣ ህንፃ አይደለም። እኛ ነን አይደለም? ቤተክርስቲያንን እኛን ክርስቶስ ምን አለ? የማይማሩትን ሰዎች ሰብስቧቸው፣ ቃል እግዚአብሔር ጋብዟቸው። እስኪ የግል ግብዣ እያደረጋቸው ዓመታዊ ጉባኤ፣ ወርሃዊ ጉባኤ፣ ዓመት በዓል፣ ወርሃዊ በዓል እንኳን ሲሆን ከዚያ ቀስ እያሉ ደግሞ ወደ ሰንበት ይመጣሉ። ቀስ እያሉ ወደ ሁሉም ፕሮግራም ይመጣሉ። ግን እኛ ልክ ሆቴል እንደምንጋብዛቸው፣ birthday እንደምንጋብዛቸው፣ ሰርግ እንደምንጠራቸው ቤተክርስቲያን ስለምን አንጠራቸው? ተገኝልኝ ለዚህ ተገኝልኝ እህቴ ሆይ፣ ተገኝልኝ ወንድሜ ሆይ ልንላቸው አንችልም? እንችላለን? አንችልም? አለ እኮ እዳቸው። አንዳንዶቹ በዚህ በአእምሮ ወቀሳ በ guilty conscience ተይዘው የማይመጡ ሰዎች አሉ። መምጣት ይፈልጋሉ፣ ግን ለእነሱ ትህትና ይመስላቸዋል። እንዲሁኝ እንዴት ይሄዳሉ? ግድ የለም ይምጡ፣ ዕዳቸው ይከፈላል፣ ባዶነታቸው እኮ ይሞላል። እንደዚህ እና ግድ የለም እንዲሁ ዛሬ ወር አበባዬ ነው፣ መቀመጫ ቦታ አለች ላንቺ የሚሆን ማለታችን አለ። ደግሞ እዚህ ሀገር አይደለም ቦታ ችግር እኮ ያለምንም ምክንያት ሰዎች መምጣት እንዲችሉ መርዳት ነው። ምክንያታቸውን እያፈረስን ማለት እየነገርን እኔ ምን እንደሚደረግ አላውቅም፣ እኔም እንዳንተ ነበር። ሁላችንስ ሳናውቅ አይደል የጀመረው? አውቆ የጀመረ ሰው አለ? እንግዲህ መልአክ ካልሆነ አውቆ የሚጀምር ሰው የለም። ከአለማወቅ እኮ ነው ሁላችን የምንጀምረው አይደለም? ካለማወቅ ወደ ማወቅ እንመጣለን። ስርዓቱንም ሃይማኖቱንም ዶግማውንም ቀኖናውንም ሁሉንም ወደ ማወቅ እንደርሳለን። የተወደዳችሁ የእግዚአብሔር ቤተሰቦች ወገኖቻችን በእውነት እንጥራ። አሁን በዚህ ሀገር ትናንትና የተወሰኑ ወንድሞችን ስጠይቅ ነበረ። ምን ያህል አበሻ ይኖራል ብዬ ስጠይቅ ነበረ። ስንት እንደሆነ ታውቃላችሁ? እዚህ ሀገር ያለው ስንት ነው ያለው? አዎ የሚያውቅ ሰው ይናገር፣ የሚገምት ሰው አላልኩም። አሁን የሚያውቅ ሰው ነው የጠየቁት። እሺ የሚያውቅ ሰው ይናገር። እሺ ገምቱ። እሺ አዎ እንግዲህ ከ3 ዓመት በፊት በተመዘገበ data ያነበበ ሰው 35,000 ብሎኛል። ያልተመዘገበውን ሳይጨምር ማለት ይሄ ደግሞ ከ3 ዓመት በፊት ነው። ከዚያ በኋላ ደግሞ ብዙ ሰውም ይመጣል ይጨምራል፣ አይደለም ማይመዘገበው አለ። 40,000 እንበለው ግድ የለም አሳንሰን እስኪ ከ40 ሺህ 20 ሺህ ኦርቶዶክስ ይሆናል ብለን በትንሹ 50% ኦርቶዶክስ ቢሆን 20,000 ሰው ቤተክርስቲያን አይታችሁ ታውቃላችሁ? በአንድ ቀን ማለት ያለ ግን ባሉት ቤተክርስቲያን 20,000 ሰው ይሰበሰባል። አንድ አጥቢያ ሲጀመር ከ500 ሰው በላይ አለ ይኖራል።
የለም።
አስቡ። ስንት አጥቢያ አለ እዚህ ከተማ?
ስምንት።
ስምንት።
ስምንት። ስምንት።
ስምንት። እሺ ቢበዛ 300 እስከ በ average 400 እንያዝ 3,000 ሰው የሚሰበሰበው። ሌላው እኮ ማንም የኛ ሰው ግን ያን ሰው የኛን ወደ ሌላ ቦታ የሚወስደው ግን ማዕት አለ። ወደ ፕሮቴስታንት የሚወስደው አለ፣ ወደ ጆባ የሚወስደው አለ፣ ወደ እስላም የሚወስደው አለ፣ ወደ atheist ነት የሚወስደው አለ፣ ወደ ስንቱ ነገር የሚጋብዘው አለ። ወደ ቤተክርስቲያን ግን የሚጋብዘው የለም። እና እኛ የራሳችን መጥተን መማራችን መልካም ነገር ነው። ግን መጥቶ መማር ብቻ በቂ አይደለም። የእግዚአብሔር ትእዛዝ ሌሎቹን እንድንጠራ እንድንሰበስብ ከባዶነት፣ ካለማወቅ፣ ከከሃዲነት፣ ከኃጢአተኝነት ከየትም ተላቀው የእግዚአብሔር ጸጋ እንዲያገኙ ክብሩን እንዲወርሱ ሕይወታቸው የተባረከ የተስተካከለ ደስታውና ሰላሙ እውነተኛ እንዲሆንላቸው ይህንን እንድናደርግ አምላካችን እግዚአብሔር ይርዳን። እባካችሁ ክርስቲያኖች፣ ይህ ስራ የካህናት ስራ ብቻ አይደለም። ይህ ስራ የዲያቆናት ስራ ብቻ አይደለም። ይህ ስራ የአገልጋዮች ስራ፣ የሁሉም ሰው ስራ። ካለው ሰው ውስጥ ቢያንስ 5,000 6,000 እኮ ወደ ቤተ እግዚአብሔር መምጣት አለበት። ታውቋቸዋላችሁ። የኛው ዘመዶች እኮ ናቸው አይደለም? ናቸው። እንደምንም እኮ ብናመጣቸው፣ እኔ እኮ ሌሎቹ እየቻሉ እኛ ለምን ነው የማንችለው? ፕሮቴስታንቱ እየቻለ ለምን ነው እኛ የማንችለው? ምንድን ነው የእኛ ድክመት? ምን አይነት አዚም ነው የተደረገብን? የራሳችን ወገኖች ለማምጣት የእግዚአብሔርን ቃል ለመጋበዝ እንዲድኑ ለማምጣት ምንድን ነው ድክመቱን ያመጣል? እግዚአብሔር ካለማስተዋል ወደ ማስተዋል ይመልሰን። አንደኛ ጭብጡ ሁለት ነው ብያቸዋለሁ። አንደኛ እንደ አብድዩና እንደ ሚስቱ ስለ ቤተክርስቲያን ወቅታዊ ሁኔታ እንድናስብ እንድናቅድ፣ እንደነሱ ተበድረን ተጨንቀን በጨለማ 100 ሰዎች ባይሆን እንኳን ለጥቂት ሰዎች እንኳን እንድናስብና የቤተክርስቲያን አገልጋዮችን ለመተካት እንድንሰራ አምላካችን እግዚአብሔር ይርዳን። በከተማችን ያሉ ደግሞ ባዶ ማድጋዎች የሚባሉትን በምሳሌ ሰብስበን የእግዚአብሔር ቃል እንዲማሩ ቤተክርስቲያናቸውን እንዲያውቋት ከነቀፌታ ከትችት ከጥላቻ ወጥተው በፍቅርና በአንድነት እንዲያገለግሉ፣ እንዲዘምሩ፣ እንዲያስቀድሱ፣ እንዲቀድሱ፣ እንዲቆርቡ፣ እንዲመጸውቱ፣ እንዲዘክሩ አብረን በአንድነት እግዚአብሔር እንድናመልከው አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።